ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ጎራ ስምና ስራ ብቻ ጥቀሽልኝ።
ህይወት አራጌ የኪነ ጥበብ ባለሙያ።
ተሾመ ፈንቴ ተማሪ።
ስለዚህ እዚህ ጋር ያለው ቡድን ስሙ ምን መባል አለበት?
ኪነ ጥበብ ይሻለናል።
Yes.
ከዛኛው ጎራ ስምና ስራ ብቻ ጥቀስልኝ።
ዳዊት ጉልላት ወይንም ዴቭ ጃምቦ የፊልም ባለሙያና ነጋዴ።
ራሄል መርጊያ ተማሪ።
የቡድኑ ስም ጃምቦ ይባል ወይስ ሌላ ስም መሰጠት አለበት?
ጃምቦ።
ጃምቦ ይሻላል። መልካም፣ እንግዲህ በኪነ ጥበብና በጃምቦ መካከል የሚኖረው የማን ያሸንፋል ጨዋታ ተጀምሯል ማለት ነው። ሂዊና ዴቭ እስቲ ተያዩ። አንተ ትብስ አንቺ ትብስ ተባባሉ። ማን ይጀምር?
በዚህ አይደለም።
የሙያ ቀደምቴ ስለሆነች ህዊ ብትጀምር ደስ ይለኛል።
እሺ
በክብር ጋብዣታለሁ።
አመሰግናለሁ።
በቃ አንተን አልክ፣ በደንብ በቃ ቦታ ሰጣት።
በእድሜ እንዳይል ብሎ እኮ ነው።
አሃ መልካም፣ በኪነ ጥበቦች እንጀምራለን። ከመጀመራችን በፊት ግን ያሉት ስድስት ሳጥኖች እነማን ናቸው የሚለውን እንገራችሁ። ጽድት፣ ደመና፣ ልጥፍ፣ ድርድር፣ ሙላውና ቁርስርስ ናቸው። ሂዊ ስድስት ሳጥኖች አሉ። እያንዳንዳቸው ሰባት ሰባት ቃላቶች አሉ። እኔ ለማስረዳት ሊመቸኝ ይችላል ብለሽ የምትገምችውን አንዱን ሳጥን መምረጥ ብቻ ነው የሚጠበቅብሽ።
ቁርስርስ ይሻላል።
እነዚህ ሊፈረፈሩ የሚችሉ ሰባት ነገሮች።
ብዙ ጊዜ ሰው የሚወድ ትክትክትክ የምትለው
ሽሮ፣
Nice፣ ቀጥል።
እንደገና ስንጠምቅ እንደዚህ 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 አድርገን የምንለው የእሱ ምንድን ነው የሚባለው?
ጠላ፣ የእሱ ድፍድፍ፣
እንደዚህ ከዛ በላይ አንዱ የሚገባው ቁርስርስ ተደርጎ።
አብሽሎ፣
እሺ ይለፍ ይለፍ። እንድቻ አድርገና ገንፎ ሳይሆን እቺ ለስለሳዋ አድርገን ከዚህ እሱ አጠገብ እንደ ገንፎ አይነቱ
አጥሚት፣ እሷ አጥሚት፣ ገንፎ፣ በሱ።
በቃ ይለፍ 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 ይለፍ።
ቡና ወይኔ።
የአጥሚቱ ያቡላ።
ኪነ ጥበቦች በ30 ሰከንድ የመለሳችሁት አንዱን ብቻ ነው። በቀጣይ ሳጥኖች ደግሞ ቀልጠፍ እንደምትሉ አመኔታ አለኝ። መልካም
አይዞን።
ይመችሽ፣
ምን ነው ምን ነው
ይመችሽ።
ይመችሽ።
አንድ እናያለን እንግዲህ
እናያለን እስኪ እናያለን።
እንግዲህ ወይ ያስተምሯቸዋል ወይ ከእናንተ ይማራሉ።
መማማር ነው ዛሬ።
እሺ ጃምቦ team መተናል። አንዱ ሳጥን ተመርጧል። ቁርስርስ ተመርጧል። የትኛውን ትመርጣለህ?
ጽድት ብለን ስለመጣን ቀኑም ጽድት እንዲል ሾውም ጽድት ያለ ስለሆነ ያው ጽድትን መርጠናል።
በቃ በቃ እነዚህ በብሩሽ የሚጸዱ ነገሮች ናቸው።
ቤት ውስጥ የሚነጠፍ
ምንጣፍ፣
ይሄ
ጣራ፣ ግድግዳ፣
Nice፣ ቀጥል።
ዘመን ያመጣው መስሪያ
ኮምፒውተር፣
መሬት ላይ የሚነጠፍ ሌላ የእንጨት መሬት ላይ
ወለል፣ ይለፍ፣
እሺ ይለፍ ይለፍ።
መኪና የሚሄድበት የሚሽከረከረው መኪና ላይ የሚገጠመው
ጎማ፣
አዮ መኪና ላይ stuck አደረገች። አሪፍ አካሄድ ነው የሄዳችሁት። ምክንያቱም በ30 ሰከንድ የመለሳችሁት አራቱን ነው። 4-1 እየመራችሁ ነው። ቅድም ይሄ እንጨቱ ምናምን ያለሽ የትኛውን ይመስልሻል? አሁን ስታስቢ ጣውላ ጣውላ ነበር። እሺ ወደ ኪነ ጥበብ መተናል። አራት ሳጥኖች አሉ። ተሾመ የትኛውን ትመርጣለህ?
ደመና።
ደመና። እነዚህ በአየር ላይ ሲንሳፈፉ ወይም ሲበሩ የሚታዩ ሰባት ነገሮች።
የሚቀርጸው በላይ በሰማይ ላይ የሚቀርጸው።
ድሮን በድሮን
ሌላ ሌላ።
በቃ ይለፈኝ ይለፈኝ።
እሺ፣ ወደ ታች የሚወርደው ከአየር ላይ የምንወርድበት።
አይሮፕላን፣ ፓራሹት፣
ሌላ ቀጥታ ሁሉ የስ የበሬ እንትን የበሬ እንደ ኳስ ኳስ።
ቆሽት፣ የበሬ ኳስ፣
እሺ የምንለጠፈው።
ጨጓራ፣ እሺ
በልደት ጊዜ የሚነፋው የበሬ ምን?
ኳስ፣
የበሬ ምን?
የበሬ ኳስ።
የበሬ።
ኪነ ጥበቦች እንግዲህ አሁንም የመለሳችሁት አንድ ነው። ከቅድሙ ጋር ሲደመር ሁለት ማለት ነው። ወደ ጃምቦ እንምጣ። ራሄል ስንት ሳጥኖች አሉ?
ሶስት፣
ከሶስቱ የትኛውን ትመርጫለሽ?
ድርድር፣
እነዚህ ሰባት የሚደረደሩ ነገሮች?
ሰው ለመጫን የሚሰለፉ ትልልቅ ነገሮች፣ ሰው ለመጫን ነው የሚሰለፉት። ሰው ጭነው ከቦታ ወደ ቦታ ለትራንስፖርት ማለት ነው።
አንበሳ አውቶቡስ፣
ቀጥይ።
እሺ፣ ያልከው ነገር የሚሄድበት ያ
ጎማ፣
ይህ ቀጥል።
ነገርየው ምንድን ነው የሚባለው?
አውቶቡስ፣ ሚኒባስ፣
በትንሹ ስሙ ቤት ማለት ለምሳሌ አሁን የቤት ምን ይባላል? እሱ ያ
የቤት መኪና። Okay።
አይ ምን ማለት ግን
እንደዚህ እኮ እንዲህ ብትይው እኮ አለቀ። ንግግርም አንዳንድ ነገሮች እኮ ንግግር አይፈልጉም እኮ። መልካም ጃምቦች፣ በዚህኛው ሳጥን በ30 ሰከንድ የመለሳችሁት ሁለት ነው። ቅድም ስንት ነበራችሁ? አራት ሲደመር ሁለት 6 ነጥብ። እሺ፣ ወደ ኪነ ጥበብ እንምጣ። ስንት ሳጥኖች አሉ? ሁለት። ከሁለቱ የትኛውን ትመርጫለሽ ከማለቴ በፊት ሂዊ በብዙ የተውኔት ስራዎች ላይ ስትሳተፊ የነበርሽ ትልቅ ክቡር አርቲስት ነሽ። በዚህ አጋጣሚ ልናከብርሽ እንወዳለን።
አመሰግናለሁ።
መቼ ነው ህይወት ወደ ትወና ዓለም የገባችው?
ከ30 ዓመት በፊት ባጭሩ ሲሆን ማለት ነው።
ባጭሩ።
ረዥም ግን ባጭሩ ሲገለጽ።
በእነዚህ አስርት ዓመታት ውስጥ እንግዲህ በጣም ልዩ የሚባሉ የስራ አጋጣሚዎች አሉ ብዬ እገምታለሁ። በጣም የሚከብደው የመድረክ ስራ ነው? የቴሌቪዥን ስራ ነው? የፊልም ስራ ነው? የ series ስራ ነው? የትኛው ነው?
ሁሉም የየራሳቸው ችግሮች አሉት። ግን የመድረክ ስራ በጣም ዲሲፕሊን ይጠይቃል፣ ትዕግስት ይጠይቃል፣ ረዥም ጊዜ ነው የሚወስደው። በአጭር ጊዜ ሀብታም አያደርግም። ስለዚህ የመድረክ ስራ ይከብዳል።
በጣም በሰው ዘንድ በጣም የተወደደልሽ character በመድረክም ቢሆን በፊልሙም ቢሆን የትኛው ነው ትያለሽ?
በመድረክ የተለያዩ ናቸው። ትዳር ሲታጠን የሚል አንድ አለ። እሱ ላይ እንደገና ደግሞ ሩብ ጉዳይ የምትል ሰራተኛ part አለች። እሱም ነው። የቴሌቪዥን ግን ተከታታይ በቀናት መካከል ላይ ትንሽ ኮስተር ያለች አክስት ነበረች እና ማለት የባልየው እህት አማች የሚባለው አይነት በየመንገዱ ላይ ሁላ ይቺ ደግሞ አገኘሁሽ እስኪባል ድረስ ያስባለች character ነበረች። አይሆንም አልኩህ። የተዘጋ ቤት ውስጥ ታሽገህ መሞት ፈለግ?
አልሞትም።
ዓላማ ግን እንደዛ ነው የሚመስለው።
እንግዲህ ነገርኩሽ፣ የሚሄደው ወደ ቤቴ ስለሆነ እኔን ለማሳመን አትድከሚ።
አትድረቅ መኮንን፣ ድርቅና በአንተ ዕድሜ አያምር። እንዳልገባው ለመሆን ካልፈለግክ በስተቀር ዶክተሩ ያለህን ሰምተሃል። በቀናት መካከል።
በቀናት መካከል በጣም አሪፍ። ያው በሬዲዮም የስራ ዘርፍም ላይም አለሽበት፣ ብቻ ሚዲያውም ላይም አለሽበት፣ በትወናውም ላይም አለሽበት እና እንዴት ነው ይከብዳል?
አዎ፣ ለዛ ነው የኪነ ጥበብ ባለሙያ ያልኩት።
አዎ
ምክንያቱም የፊልሙ ላይ ዝግጅትን ፕሮዲሰር ማድረግ ያለው አዘጋጅቻለሁ። ሬዲዮ ፕሮግራም ባህልና ቱሪዝም የሚል የ10 ዓመት በላይ፣ አሁን ደግሞ ቅዳሜ የሚተላለፍ live ማለት ቀጥታ ስርጭት ላይ ምን አማረሽ የሚል ፕሮግራም ከባልደረቦቼ ጋር እሰራለሁኝ። ለዛ ነው ፊልሙም ላይ ድራማም ትንሽ ጽሁፍን ሞካክራለሁ። የኪነ ጥበብ ባለሙያ ይጠቃልልልኝ ያልኩት ለዛ ነው።
ይጠቃልላል። የኪነ ጥበብ ባለሙያ።
አዎ።
መልካም። ታዲያ አሁን ወደፊት የተዘጋጁ ነገሮች ምን አሉ? ወይስ surprise ነው?
ያው ነው፣ እየሄዱም ያሉ አሉ፣ ግን በቃ ስራዎች አሉ፣ የተጣዱ ድስቶች አሉ፣ እየበሰሉ እየበሰሉ ነው።
በጣም አሪፍ። እንግዲህ ለጨዋታውም ለወደፊቱ መልካም ድል እንመኛለን።
አመሰግናለሁ።
ሂዊ፣ ሁለት ሳጥኖች አሉ። እነማን ናቸው?
ልጥፍና ሙላው።
ስለዚህ መለጠፍ ይሻላል መሙላት ይሻላል?
መሙላት ሳይሻል አይቀርም መሰለኝ ለተሽ ለማስረዳት።
እንሙላው አይደለ? በቃ እነዚህ የሚሞሉ ሰባት ነገሮች።
የምናጥብበት ልብስ የምናጥብበት ከስር ያለው ልብስ የምናጥብበት።
ውሃ፣ ሳፋ፣
Nice፣ ቀጥል።
የምንይዘው ይሄ ማለት ነው።
ባሊ፣ ቦርሳ፣
ይሄ የምንገዛው የምንሞላው ለእንትናችን ለስልካችን።
ካርድ፣
Nice
ጠላ የሚጠመቅበት ድሮ ጠላ የምንጠምቅበት ክፍለ ሀገር በሸክላ የሚሰራ።
ውሃ፣ እንስራ፣
nice፣ ቀጥል።
የምንጠጣበት ውሃ።
ጆግ፣
በዚህ በአዲስ አበባ
ቆርቆሮ፣ ብርጭቆ፣
ውሃ የምንይዝበት።
ባሊ፣
ሰዓት አለቀበት፣ ሰዓት አለቀበት። እንደዚህ ነው። አሪፍ። ባሊ በኋላ ነው የመጣልህ መሰለኝ። አሪፍ። ኪነ ጥበቦች አሁን ደግሞ ፍንጥር ነው ያላችሁት። 5 ነጥብ ነው ያስቆጠራችሁት። ቅድም ስንት ነበራችሁ?
ሁለት፣ ሰባት።
ሁለት ሲደመር አምስት ሰባት። ጃምቦች ዝግጁ? ልብ ብላችሁ አዳምጡ። እናንተ ስንራችሁ ስድስት፣ እነሱ ሰባት። ዴቭ፣ ራሄል ሁለት ብቻ ከመለሰችልህ፣ ከሰባቱ ሁለት ብቻ ከመለሰችልህ በቂ ነው ለማሸነፍ። ሶስት አራት ከመለሰችም ቦነስ ነው።
ስለዚህ ቀስ እያልክ ሰዓት አያጣድፍክ።
ለመሰል ገብቷችኋል ለምን ሁለት እንዳልኩኝ። ስለዚህ የመጨረሻው አማራጭ የሌለው ሳጥን የትኛው ነው? ልጥፍ።
ለጥፍ።
እነዚህ ሰባት የሚለጠፉ ነገሮች
ቡና የሚፈላበት ባህላዊ ቡና እንደዚህ ተፈልቶ የሚቀዳበት
ምንጣፍ፣
ቡና የሚቀዳበት የሚፈላበት ባህላዊ።
ቡና የሚፈላበት ባህላዊ።
ኧረ በእናትሽ ቡና የሚፈላበት ይለፍ።
ይለፈን።
ቀጥታ አሳያለሁ።
እሺ የምታኝኪው አሁን ከኪስሽ
ወይ
ማስቲካ፣
እሺ ቁስል ላይ የሚለጠፍ
ተመለስ።
የቁስል ፕላስቲክ፣
የሚለጠፍ እሺ ጫማ የሚለጠፍበት የሚቀባበት
ፕላስቲክ፣ ማስቲሽ።
የስ ጀበና ይጠፋሻል። ስንት ጀበና አለ ቤት?
የድሮ ባህላዊ ያልከኝ
እንዴ በቃ
ባህላዊ ማፊያ በታና
ጥቁሩ
ዘንድሮም እኮ ይፈላበታል።
ባህላዊ ትተህ አንተ ምን እንደዚህ እኮ ስኒ ላይ የሚቀዳበት አትላል።
እኮ ጥቁሩ ቡና የሚፈላበት።
ባህላዊ ያለኝ
ዋናው ተሸነፈሻል። የተሸነፈ ብዙ ያወራል። ዝም ብሎ
ጀበና ዘንድሮም ይፈላበታል ብዬ እኮ
እሺ እሺ፣ ምንም አላም።
አላመጣንም።
ይኸው ዳኛ ቆጥሯል።
እንዴ ሁለት
እኔ የምለው ለምንድን ነው ገና ውጤት ሳይነገር ዝም ብለህ እንትን የምትለው?
ሁለት መልሰናል።
እንደ
ማስቲካ መልሰናል።
ማስቲካ
ማስቲካ የለም፣ ማስቲሽ
ማስቲሽ ነው። Okay ማስቲሽም ብላለች እኮ።
ማስቲሽም እኮ
እኮ ማስቲሽ ያልሽበት ሰዓትና ደውሎ የተደወለበት ሰዓት አይደለም በሰከንዱ አላላችሁትም ነው።
oh my God።
ለዚህ እኮ ነው 30፣ እውነቴን እኮ ነው፣ 30 ሰከንድ ስጠኝ ማለት እዚህ ጋር ነው።
አይዟችሁ ምንም አይደል። አንተ ጀበና ላይ ቆየህ እኮ በቃ እምቢ ካለች ዞር አትልም እንደኛ።
እኔ ግን አንድ ነገር ልንገራችሁ፣ ጥሩ እየሄዳችሁ ነበረ፣ ግን ከኋላ ተነስተው የነጥብ አብላጫ ያገኙት እነ ኪነ ጥበቦች ስለሆኑ
ይመቻችሁ። አይ ለሞራልም ብዬ ነው፣ ለእሷ ሞራል ብዬ።
ውይ ተነሳው እኮ ቀድሜ።
አሁን አይ ያው በተነሳሽበት ግድ የለም። ሂዊ ገንዘብ አሸላሚ መቀመጫ እባክሽ።
አይዞህ ጀበና ነው ጉዴ ሰራ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር ከኋላ ተነስተው የነጥብ አብላጫ ያገኙት ኪነ ጥበቦች አንዴ ሞራል ያስፈልጋቸው። እንግዲህ ወደዚህ የመጣ ነው ወደ ዳሽ ሙላው የጨዋታው መስፈርት ነው። አንድ የዳሽ ሙላው ጥያቄ ይመጣና እናንተ ይመስለኛል መሆን አለበት ብዙ ሰው መመለስ ያለበት መልስ ይሄ ነው ብላችሁ ያመናችሁትን አንድ መልስ በተሰጣችሁ ወረቀትና ማርከር በጉልህ መጻፍ ነው። በኋላ ለሚወጡት ሶስት ትክክለኛና አማራጭ የሆኑ መልሶች ቴሌቪዥኑ ላይ ከወጡ በኋላ መጀመሪያ የምናስተያየው የሂዊን መልስ ነው። ለምን? የነጥብ አብላጫ ያገኙት ከእነሱ ስለሆነ የእሷን መልስ እናስተያይና እሷ የጻፈችው መልስ ካሉት መልሶች አንዳቸው ትክክል ሆኖ ከተገኘ በብሩ ልክ ወደ ኪነ ጥበብ ይገባል። እሷ የጻፈችው ትክክለኛ መልስ እንደ አጋጣሚ እናንተም ጋር ከተደገመ በቁጥራችሁ ልክ ተደማምሮ ይባዛና እዚህ ጋር ይገባል። ነገር ግን እሷ የጻፈችው መልስ ከሚወጡት አማራጭ መልሶች ጭራሽ የማይገናኝ መልስ ከጻፈች እድሉ ወደ ማን ነው የሚሄደው? ወደ ሶስታችሁ ይሄዳል። ተሾመ ሊያድንሽ ይችላል። እነሱ የተያዘውን የብር ክምችት ሊቀሙብሽ ይችላሉ። ሌላው እንደ ህግ ደግሞ መቼስ ያው ጨዋታ አይደለ፣ እሷ የምትመልሰውን መልስ ድጋሜ እንዳይመጣ እናንተም ለየት ያለ መልስ መጻፍ ትችላላችሁ። ምቀኛ እንድትሆኑ አይደለም፣ ግን ህጉ ስለሚፈቅድ ነው።
ተንኮል ካስተማርኩም እንደውም እያሰበ ነው። ይቅር
ወደ ጥያቄው እንሂድ። ሂዊ ዙሪ። ጥያቄው ምን ይላል? ቡላ በዳሽ መልኩ ሊበላ ይችላል። ቡላ በልተህ ማታውቅ ከሆነ አታውቅም ማለት ነው። ቡላ በዳሽ መልኩ ሊበላ ይችላል። ጻፈው፣ በትልቁ ጻፉት፣ ደብዳቤ አይደለም። ቡላ በምን መልኩ ሊበላ ይችላል? መልሱ ምንድን ነው? Comment አድርጉ። መልካም፣ ከአንቺ እንጀምራለን። ምንድን ነው ያልሽው? ገንፎ። ምን አልክ? እሱም ገንፎ ብሏል። ስለዚህ ካገኘሽው በሁለት ሊባዛልሽ ነው።
ከተሳካልኝ
ምን አልክ? በፍርፍር ይሆናል። በገንፎ ገንፎ የሚለው መልስ ካለ በሶስት ነው የሚባዛው። ለምን? አንቺ አለሽ፣ የእሱ አለ፣ የእሷ። ነገር ግን ገንፎ ባይኖር፣ ላይኖር ይችላል እኮ፣ ባይኖር ፍርፍር ደግሞ ቢኖር ዴቭ በላው ማለት ነው።
ይኖር ምንም ማድረግ አይቻልም። አፈርፍረት ትበላለህ
Yes አለቀ ቡላው። ስለዚህ ወደ መልሱ እንሂድ።
እባክህ።
ቡላ በምን መልኩ ሊበላ ይችላል?
ገብተሽ እንደሱ አድርገሽ ትበያለሽ።
ዳኒ እያፈረፈርከው ነው።
በገንፎ፣ በአጥሚት፣ በፍርፍር። ምንድን ነው ያልሽው?
ገንፎ።
ገንፎ ስንተኛ ቦታ ላይ ነው? አንደኛ።
አንደኛ ላይ።
አንደኛ ማለት 10,000 ብር ማለት ነው። 10,000 ብር ሲባዛ በአንድ ሁለት ሶስት እኩል ይሆናል።
30።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው ወደ ሁለተኛው ዙር ተሸጋግረናል። እነ ኪነ ጥበቦች 30,000 ብር አግኝተዋል። መልእክት አለሽ?
በጸሎት እናስባቸዋል።
ጸሎት ሊሰማ ይመችሽ።
መልካም፣ ወደ ሁለተኛው ዙር ስለተሸጋገርን የጀመሩት እነሱ አልነበሩት መጀመሪያ ዙር ላይ። ሁለተኛ ዙር ደግሞ እናንተ ናችሁ የምትጀምሩት ጃምቦች፣ ያውም በራሄል። ራሄል ከመጀመርሽ በፊት ግን ያሉት ስድስት ሳጥኖች እነማን ናቸው የሚለውን ልንገራችሁ። ባዶ፣ ቃላት፣ ነውር፣ እርግጥ፣ ነጣና ጥቁር ናቸው። ከነዚህ ሳጥኖች ውስጥ ዴቭን አሳምሬ ማስረዳት እችላለሁ፣ ነጥብ ማስቆጠር እችላለሁ፣ እንደ ቅድሙ አንሸወድም የሚያስብልሽን ሳጥን ምረጪልኝ።
ነጣ።
እነዚህ ቤት ውስጥ ሊታዩ የሚችሉ ነጭ ነገሮች።
የባህል ለባህል እንደ ባህል አድርገን የምንለብሰው ለበዓል ምናምን።
የሀገር ባህል ልብስ፣ ነጠላ።
ብቻውን።
ነጠላ ወይ ጋቢ።
የሀገር ባህል ብለኸኛል። ብቻውን ብቻውን።
ልብስ።
እሺ፣ ቀጥል።
እሺ፣ የምንበላበት።
ሸክላ ሳህን ወይ ትሪ።
ብቻውን። ብቻውን ብቻውን።
ሳህን።
ቀጥል፣ ሂድ።
ሸክላ ብለኸኛል። እሺ፣ የምናደርገው ከጫማ ስር የምናደርገው።
ካልሲ።
ሂድ።
ጎበዝ። እሺ፣ የምንበላበት የምንመገብበት።
ጎበዝ። እሺ፣ ሰከንድ። ጎበዝ። እሺ፣ ጉብዝናውንም እናውቀዋለን። አሪፍ ነው፣
ምንም
አሪፍ ነው።
አሪፍ ነው።
ጠረጴዛ።
ጸሎታችን ሰርቷል ዳንዬ።
አቤት የምንመገብበት።
በእነዚህ 30 ሰከንዶች ውስጥ የመለሳችሁት ሶስቱን ነው።
ይመለሳል።
እሺ፣ ወደ ኪነ ጥበቦች መጥተናል። ተሾመ፣ ተራህ ያንተ ነው። አንዱ ሳጥን ተመርጧል። ከአምስቱ የትኛውን ትመርጣለህ? እነዚህ ሰዎች ሊያስቀይሙ የሚችሉ ሰባት ነገሮች።
ሰውን መሸወድ፣
መስረቅ፣ ማታለል፣
ሌላ መሸወድ በቃላት ያልሆነ ነገር ማለት ብልሽ።
ቶ ቶ መስደብ።
እለፍ እለፍ፣ ሂድ
እሺ ሂድ።
እሺ፣ ሰውን እሱ ምን ይባላል?
በቦክስ።
እርስ በርስ
መማታት፣ መደባደብ፣
ሂድ።
እሺ፣
በጥፊ መምታት፣
እሺ
ብቻውን።
ጥፊ፣
እሺ፣ ቀጥል።
አንቺን ለሌላ ሰው ያልሆነ ነገር ማናገር።
ማማት።
Nice።
እሺ፣ ብጮህብሽ።
ሰዓት ነው ያለቀብን እንጂ ገብቷል። ውጤታቸውን ልንገራችሁ። 3-3 እኩል ናችሁ።
አይ
ማን ያሸንፋል ጨዋታ የሚመቸኝ እንደዚህ ነው። እኩል እኩል ስትተናነቅ ለእኔም ስራዬን በደንብ በቃ interesting ታደርገዋለህ።
ሰዓት ነው ቀላል።
ዳኒ አይዞን
ወይ
አይዞ ማለት ምን መሰለህ፣ መጣሁልህ ነው።
እግር በእግር
ቻይንኛው ገብቶኛል።
በቃ ገብቶሃል እኮ።
መዋሸት አይደል? ውሸት ነው።
እሺ፣ ወደ ጃምቦች እንምጣ። አራት ሳጥኖች አሉ። ዴቭ፣ በጣም የታወክበት የፊልም character የትኛው ነው ትላለህ? ወይም የ TV series የትኛው ላይ ነው? መጀመሪያ የትኛው ላይ ነው በደንብ የሰራው? ፊልም ላይ ነው? የ TV series ላይ ነው?
በደንብ እንትን ያልኩት ተከታታይ ድራማ ገበና ቁጥር 2 በትወናም location manager ም ነበር። እዛ ላይ በደንብ ሰው ጋር
በጣም ሰው የሚያውቅህ በየትኛው character ህ ነው?
ብዙ ጊዜ ከኔ ገጸ ባህሪ ውጭ ነው የሚያደርጉኝ። ክፉ እያደረጉ ነው የሚያሰሩኝ ብዙ ስራዎች።
ስለዚህ ደግ ቢያደርጉህ ጥሩ ነው። ደግ ቢያደርጉህ ጥሩ ነው።
አዎ
አፍቃሪ ቢያደርጉህ ጥሩ ነው። ሀብታም ቢያደርጉህ ጥሩ ነው። መልከኛ ቢያደርጉህ ጥሩ ነው።
አዎ፣ ብዙ ጊዜ ሀብታም እና ክፉ ሰው ብቻ።
ሀብታምና ክፉ።
አዎ
ስለዚህ አሁን ቀየር እናድርገውና ድሃና ደግ እናድርገህ።
አሁን ደስ ይለኛል።
አሪፍ። አይ ደስ ይላል። እንግዲህ ስንት ፊልሞች ላይ ተሳትፏል ማለት ይቻላል በቁጥር ደረጃ ከጠራ?
I think ወደ 8 ፊልሞች፣ ተከታታይ ድራማዎች ወደ 4 5 አካባቢ እነሱን ተሳትፌያለሁ። በቅርቡ ያው የሚኖሩ ይኖራሉ።
አሁን በቅርቡ እየሰራህባቸው ወይም ደግሞ እየተወንክባቸው ያሉ የተከታታይ ድራማዎች አሉ?
አሁን አዲስ የሚወጣ አለ ወደ ከደቦል ፊልም ፕሮዳክሽን ጋር ወደ 270 ክፍል ነው እንግዲህ በረዥሙ ልንመጣ ነው። በቅርቡ እንከሰታለን።
እንከሰታለን። በነገራችን ላይ ከህይወት ጋር እንዳጋጣሚ የሆነው ሰርታችሁ አታውቁም?
በስራ ተገናኝተን አናውቅም። በዚህ አጋጣሚ ዛሬ በመገናኘታችን ደስ ብሎኛል። ከእሷ ጋር ደርቢ ሆና በመገናኘታችን በጣም ማከብራት ማደንቃት ተዋናይ ነች። እነሱ ከልጅነታቸው ጀምሮ የሰሩ ናቸው። ያው እና ጓደኞቿ ስላገኘኋት ደስ ብሎኛል። ወደፊት እንገናኛለን ብዬ አስባለሁ። አሁን እኔ ራሴ መስራት የምፈልገው produce የማደርገው ፊልም አለ፣ በተመስገን የእናቱ ልጅ የተጻፈ። እንግዲህ ምክር ከነሱም እንወስዳለን።
Cast
ያው አንተ ብዙ ጊዜ እንዳልከው ነው። ሁሌ ሰዎች እንደ character ሲመርጡልኝ ሀብታምና ክፉ ብዙ ጊዜ ይመርጡልኛል። አንተ ዳይሬክተር ብትሆን ሂዊን ምን ታደርጋት ነበር አሁን?
ሂዊ እንደማያት የፍቅር ሰው፣ ይሄ ጥሩ እናት ወይ አክስት፣ ይሄ ጥሩ ባህሪ ያለው
እንጂ የሆነ በጣም ኃይለኛ አክስት አትሆንም።
አትሆንም፣ አትሆንም።
ጎበዝ። የሚገርም ነገር ዳይሬክተሮች ብዙ ጊዜ እንዳልከው ነው። የሆነ ነገር ከገባህላቸው በቃ ያንን ነው የሚያደርጉ።
አንዱ ከጀመረ በዛው ይቀጥላል።
ስለዚህ ጥሩ ነው፣ እይታ ጥሩ ነው።
ስለዚህ ሌላ እይታን ማስተናገድ ያስፈልጋል ነው እያልክ ያለው።
ያስፈልጋል።
መልካም፣ ለጨዋታውም ለወደፊቱም መልካም እድል እንመኛለን።
Thank you፣ እናመሰግናለን።
ስንት ሳጥኖች አሉ? አራት።
አራት።
ከአራቱ የትኛውን ትመርጣለህ?
ባዶ ይሁን እስቲ።
ባዶ። አለቀብኝ ሲባሉ የምንሰማቸው ሰባት ነገሮች ምን ያልቅብሻል?
የሚጻፍበት ነገር፣
እስክሪፕቶ፣
Nice፣ ቀጥል።
ተማሪዎች የሚጽፉበት ይሄ እየተገለጸ።
ደብተር፣
Yes፣ የሚደረግ፣
Nice፣ ቀጥል።
ጫማ፣
ሂድ።
የሚበላ፣
ምግብ፣
ሂድ።
ወጥ ተደርጎበት የሚጠቀለልና
እንጀራ፣
ሂድ፣ ቀጥል።
yes፣ የሚጠጣ በብርጭቆ፣
ውሃ፣
ሂድ።
yes።
ብር፣
Nice፣ ቀጥል።
ይመች።
እንደዚህ ሲሆን ደስ ይለኛል።
አንደኛ እውነት እውነት።
አመሰግናለሁ።
በቃ እኔ እንደዚህ ሲሆን ደስ ይለኛል። ውጤቱን መናገር አይጠበቅብኝም። ከሰባቱ ስንት አመጣህ?
ሙሉ
ሰባት። እንደዚህ ነው መቀጠል ያለብሽ እያንዳንድሽ። ቅድም ስንት ነበራችሁ? ሶስት ሲደመር ሰባት 10።
10። ጸሎት ሰርቷል።
በልጋልባ በሉ።
እሺ ሂዊ ስንት ሳጥኖች አሉ? ሶስት።
ሶስት።
ከሶስቱ የትኛውን ትመርጫለሽ?
ጥቁር።
እነዚህ ቤት ውስጥ ልናያቸው የምንችላቸው ጥቁር ነገሮች።
በሀዘን ጊዜ የሚለበስ ምን ለበሰች ይባላል። በጣም ስታዝን እንደው በትክክለኛው አማርኛ ምን ለበሰች ይባላል።
ጥቁር ልብስ፣ የሀዘን ልብስ፣
በትክክለኛው አማርኛ በቅቶ ሂድ።
ሀዘን፣
የምንጽፍበት፣ የምንይዝበት፣ እንደዚህ ወረቀቶች ምናምን፣ አይ በሚስ እቃ ስንገዛ የምንይዝበት፣ እቃ ከሱቅ ስንገዛ አሁን ሊቀር የተባለ እንደውም።
እስክሪብቶ፣ ቦርሳ፣ ይለፍ፣
እሺ።
እሺ ይለፍ። እዚህ ይሄ ማለት ነው በለው።
እሳት፣
እሺ ከዛ ችግር የለውም።
አይዞሽ።
ገበያ ሄደህ ዕቃ ስትገዛ በምንድን ነው የምትይዘው?
ቦርሳ፣ ዘንቢል፣
ከዘንቢል ሌላ ሳሳ የሚለው?
አሁን ሊቀር ነው እየተባለ አይደል?
ፌስታል። ፌስታል። አሁን ይቅር እየተባለ ያለው ያለችው እሱ ነው።
It's okay።
በሀዘን ጊዜ የሚለበስ ንገሩት።
በገጠር እንኳን ልጇ ሞቶ ምን ለበሰች ይባላል።
ምን ይባላል? ማቅ።
ማቅ ለበሰች።
ማቅ።
ለአንተ እንደዛ ነበር ያመጣሁልህ። ማቅ ጥቁር ሙሉ ሲሆን ማቅ ለበሰች፣ አዘነች።
መልካም ኪነ ጥበቦች እንግዲህ በ30 ሰከንድ ያገኛችሁት ሁለቱን ነው። ቅድም ስለነበራችሁ 3 ሲደመር 2 5፣ በእጥፍ እየመሯችሁ ነው።
አዎ።
Jambo Jambo ታውቀዋለህ ዘፈኑ? Jambo bwana።
በደንብ አውቀዋለሁ፣ ቋንቋውንም አውቀዋለሁ።
ኧረ ኪስዋሂሊ ትችላለህ?
Mimi najua na Kiswahili.
Habari gani?
Mzuri sana.
Mzuri sana.
Mimi nakaa Nairobi Makapesa.
እሺ፣ ስለዚህ አብረን እንዝፈነዋ።
Eh?
Jambo Jambo bwana, habari gani?
Jambo bwana, habari, habari gani? Mzuri sana.
Mzuri sana. እንቀጥላለን። አሪፍ ነው በጣም መልካም። ሪች ሁለት ሳጥኖች አሉ። የትኛው ትመርጫለሽ?
እርግጥ የሚሻለኝ ይመስለኛል።
እርግጥ። እነዚህ ሊረገጡ የሚችሉ ሰባት ነገሮች።
ከብቶች እንትን የሚሉት እኛ ያ ከብቶች የሚጸዳዱት ነገር፣
እበት፣
ቀጥል።
የሚነጠፍ፣ ያ ይቀየር፣
ምንጣፍ፣
ሂድ።
መኪና ላይ የምንጫነው ስንነዳ በእግራችን፣ ያ ፍሬ፣
ፍሬን፣ ነዳጅ መስጫ፣ ፍሬን፣
ሙዝ፣
አይቻልም።
ልጣጭ፣ የሙዝ ልጣጭ፣
ሂድ።
Okay፣ ያረግ ነው ሁላችንም ያረግ ነው።
ጫማ፣
ይሄኛው
ምንጣፍ ወይስ መሬት?
መጀመሪያ ልትሉ የነበረው
Okay፣ ችግር የለም በቃ ይበቃል።
አይዞን አይዞን፣ መጥፎ አይደለም።
አሪፍ መጥፎ አይደለም።
አይዞን አይዞን ዳንኤል።
በርትተሻል። መርሲ መሬት ነው
የቆምንበት መሬት ቅድም ይለፍ ያለችው ምንድን ነው?
ፍሬሲዮን መሰለኝ።
ፍሪሲዮን እንዴት ለነገሩ ያው
ያ መኪና ምናምን ያው ይከብደኛል ሰዓት ከሚፈጅብኝ።
ማርሽ፣ ከማርሽ ጋር የተያያዘ አንድ ቢረገጥ ነገር ብትዩ ይመጣል።
ፍሪሲዮን።
ፍሪሲዮን። መልካም። በዚህ አካሄዳችሁ አራቱን አግኝታችኋል። ቅድም ስነበራችሁ 10 ሲደመር 4 14። በነገራችን ላይ ዴቭ ጃምቦ እንዴት ነው ኪስዋሂሊ መልመድ የቻልከው? ኬንያ ነበርክ?
በታሪክ አጋጣሚ 6 ዓመት ኬንያ ኖሬያለሁ።
ኦ፣ ያው በስራ ምክንያት ወይስ Okay፣
በስደት ምክንያት ነው የሄድኩት። ግን በቃ አዎ ደግሞ የምወደውም ቋንቋ ነው፣ የምወደውም ሀገር ነው።
መቻልህ ላይ ቀር ቻልከው። መልካም። የመጨረሻው ሳጥን ኪነ ጥበቦች ጋር እንምጣ። የትኛው ሳጥን ነው?
ቃላት።
እነዚህ በወ ፊደል የሚጀምሩ ሰባት ቃላቶች።
የሚጠጣ።
ውሃ።
በወ የሚጀምር የሚጠጣ፣ ፍቅረኛሞች የሚጠጡት አንድ ላይ።
ይለፈኝ።
ይለፍ።
ወንድ ወንድ የአንድ እናት ልጆች ምንድን ነው?
ወንድማማች፣ ወንድም።
ሂድ፣ ቀጥል፣
እኔ ምንድን ነው?
ወንድ።
ሂድ።
የሚሰፋበት።
ወስፌ።
Nice።
Okay። እንጀራ ላይ የሚደረግ ምን በለው?
ወንፊት።
እንጀራ ላይ ምንድን ነው?
ወጥ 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 ወጥ።
እንዴ አይደለም፣ እንጀራ ላይ የሚደረግ ወንፊት ይደረጋል። ዶረ በመድኃኒዓለም ምን ሆነሻል? ይብዬ ይመችሽ።
ምንም አይደለም። ያጋጥማል ያጋጥማል።
ያጋጥማል። አሪፍ ነው።
ደግሞ ለእናንተም ያንን በክብር እንድታዩት ነው።
በዚህ አካሄዳችሁ እንግዲህ ያገኛችሁት ሶስቱን ነው። ቅድም ስትነበራችሁ 5 ሲደመር 3 8፣ ከ14 ነጥብ ሲነጻጸር እንግዲህ የነጥብ አብላጫ ያገኙት ጃምቦዎች ናቸው።
ማለት
ዴቭ ያው በተራ እባክህ ገንዘብ አሸላፊ።
ያጅብኛል፣
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ተገናኝተናል። አሁን ጃምቦዎች ነጥባቸውን አስቆጥረው ቦታውን የያዘው ዴቭ ነው። የጊዜ ጉዳይ ነው፣ በቃ ይገባቸዋል።
ይገባኛል፣ ይገባኛል።
መልካም፣ ወደ ዳሽ ሙላው ስለመጣን ህጉም አንድ አይነት ነው ከመጀመሪያው ዙር ጋር ተግባባን። ወደ ጥያቄው እንሂድ። ዙር ጥያቄ ምን ይላል? ሰዎች dash ውስጥ ይዋኛሉ። ሰዎች dash ውስጥ ይዋኛሉ። በትልቁ ጻፉት። ደመቅ አድርገው፣ ደመቅ አድርጊው። የማይሆን መልስ ባትጽፉ ይመረጣል። ጽፈህ ከጨረስክ በስተግራ በኩል ላለው ካሜራ ደበቅ አድርገህ ነው የምታሳየው። ሰዎች dash ውስጥ ይዋኛሉ ለሚለው ጥያቄ መልስ ዴቭ የጻፈው ምንድን ነው? መዋኛ ገንዳ፣ ህይወት ገንዳ፣ ሁለት ሐይቅ፣ ውሃ። ወደ መልሱ እንሂድ። ሰዎች dash ውስጥ ይዋኛሉ። መልስ ገንዳ፣ ሐይቅ፣ ወንዝ። የትኛውን የመለስከው? ገንዳ።
ገንዳ።
ገንዳ መልሷል። አዎ አንደኛው ቦታ ገንዳ ተደግሟል አልተደገመም?
ተረግሟል።
ተደግሟል። አንድና ሁለት፣ ሁለት ሲባዛ በስንት ብር መሆን ነው ያለበት? በ10,000 ብር። ምክንያቱም አንድ ቁጥር 10,000 ብር ስለያዘ 10,000 ብር ሲባዛ በሁለት 20,000 ብር ወደ ጃምቦ ገብቷል።
20። እናመሰግናለን።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር በስተመጨረሻም 20,000 ብር ያገኙት ጃምቦች ናቸው። 20,000 ብር አገኙ እንጂ 30,000 ብር ያገኙት እነ ኪነ ጥበቦችንም አንረሳቸው። ህይወት ተሾመ፣ ዳዊትና ራሄል ስለመጣችሁ እጅግ አድርገን እናመሰግናለን። ጨዋታውን በጣም አሳምራችሁታል። በጣም አሪፍ ጊዜ ነበረን። እንዲሁም ጨዋታውን እጅግ ይበልጥ እንዲያምር ያደረጉት ታዳሚዎቻችን እጅግ አድርገን እናመሰግናለን፣ እናከብራቸዋለን። እናንተም በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና በማን ያሸንፋል ጨዋታ ታዳሚም ተጫዋችም አሸናፊ ልትሆኑ ትችላላችሁ። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።